እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር። ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉም አስከሬኔ ከቤት ሲወጣ፣ ሁለተኛ ጉድጓድ ሲገባ፣ ከዚያ በኋላ ግን ምንም ሀዘን እንዲያዝኑ አልፈልግም ቤተሰቦች። ምክንያቱም የሚቻላቸውን ሁሉ ለእኔ አድርገውልኛል። ባለቤቴም፣ ልጆቼም፣ የልጅ ልጆቼም፣ ጓደኞቼም የሚቻላቸውን ሁሉ ያደረጉልኝ ስለሆነ የቀረብኝ ነገር የለምና እኔ ይዤባቸው የሚሄደው ነገር ፍቅራቸውን ስለሆነ በፍቅር እንዲኖሩ፣ እርስ በርሳቸው እንዲዋደዱ እንጂ እንዲለቀስልኝ ከምር አልፈልግም።
አርቲስት ደበበ እሸቱ በ83 ዓመታቸው ከዚህ ዓለም በሞት መለየታቸውም ተሰምቷል። አንጋፋው የመድረክ ፈርጥ ደራሲ እንዲሁም ተርጓሚ፣ ተዋናይ፣ አዘጋጅ፣ መድረክ መሪ፣ ፖለቲከኛ አርቲስት ደበበ እሸቱ በዛሬው ዕለት በ83 ዓመታቸው ከዚህ ዓለም በሞት መለየታቸውም ተሰምቷል። በዚህ አጋጣሚ ለቤተሰቦቻቸው እንዲሁም ለዘመድ አዝማዶቻቸው፣ ለአድናቂዎቻቸው እግዚአብሔር ፈጽሞ መጽናናትን ይስጥልኝ ለማለትም እፈልጋለሁ።
አንድ ያንተ ሰው ታስሯል አሉ። ቀጥሎ ምን ማድረግ እንደምትችል መገመት አያስቸግርም።
አንጋፋው የመድረክ ፈርጥ ደራሲ፣ ተርጓሚ፣ ተዋናይ፣ አዘጋጅ፣ መድረክ መሪ፣ ፖለቲከኛ የሆኑት አርቲስት ደበበ እሸቱ በዛሬው ዕለት በ83 ዓመታቸው ከዚህ ዓለም ድካም ማረፋቸው ተሰምቷል። የጥበብ ዓለም ኮከብ አርቲስት ደበበ እሸቱ ከዚህ ዓለም በሞት የተለዩበት ዛሬ አንጋፋው አርቲስት፣ ምሁርና ፖለቲከኛ በተለያዩ ታሪካዊና አዝናኝ ፊልሞችና የቲያትር ስራዎች ላይ ተሳትፈው በርካቶችን ሲያስደምሙ የኖሩ ሁለገብ የጥበብ ሰው ነበሩ። ከመድረክ ስራዎቻቸው መካከል Shaft in Africa እና የተለያዩ የሀገር ውስጥ እንግሊዘኞች ትርኢት፣ The Game of Chess፣ Waiting for Godot እንዲሁም በራዲዮም ሆነ በቴሌቪዥን ተጫወቱ። አርቲስት ደበበ እሸቱ ወይም ጋሽ ደቤ ለታሪክ የሚተላለፉ ሕያው ስራዎች ሰርቷል። እስቲ ጋሽ ደቤ ከሰራቸው ስራዎች ውስጥ በጥቂቱ እንያቸው። በሀገር ውስጥ ካለው ታዋቂነትና ለሙያው ካደረገው አስተዋጽኦ ለመጥቀስ ያህል በቤተ ኪነ ጥበባት ወቲያትር ያላቻ ጋብቻ፣ ጠልፎ በኪሴ፣ ዳንዴው ጩቡዴ፣ The Game of Chess በእንግሊዘኛ፣ ኦቴሎ፣ አዳኦክ፣ አራክል በቀዳማዊ ኃይለ ሥላሴ ብሔራዊ ቲያትር የተዘጋጁ የበጋ ሌሊት ራዕይ፣ አንድ ዓመት ከአንድ ቀን፣ እናት ዓለም ጠኑ፣ King Lear፣ ዋናው ተቆጣጣሪ፣ ጠያቂ፣ በቀይ ካባ ስውር ዳባ፣ ተሐድሶ፣ የአዛውንቶች ክበብ በሀገር ፍቅር ቲያትር የተዘጋጁ ናቸው። ጠልፎ በኪሴ፣ የወፍ ጎጆ፣ King Lear በትወና የተሳተፈባቸው ሲሆኑ የቬኑሱ ነጋዴ፣ ናትናኤል ጠቢቡ፣ ድብልቅልቅ ማዕበል በፊልም በሀገርና በዓለም አቀፍ The African Spy፣ Zelda Africa፣ The Grave Digger፣ The Great Rebellion እነዚህን ለምሳሌ ያህል የቀረቡ እንጂ የደበበ ስራዎች በርካቶች ናቸው። ከመድረክና ከፊልም ስራዎቹ ባሻገር ተማሪዎችም አሰልጥኗል። ሎሬት ጸጋዬ ገብረ መድህን በብሔራዊ ቲያትር የተዋንያን ስልጠና ማዕከል ሲያቋቁሙ ከመምህራኖቹ መሃልና በግንባር ቀደምነት የሚጠቀሰው መምህር ደበበ ሲሆን ለተማሪዎቹም መማሪያ እንዲሆን የተተረጎመው የስታንስላቭስኪ የተዋናይ ሀሁ ለበርካታዎች የሙያ ተማሪዎች የሙያቸው ፊደል መቁጠሪያ ሆኖ ይገኛል። በትርጉም በኩልም ደበበ ከቲያትር ያልታመመው በሽተኛ፣ ድብልቅልቅ፣ ጎርፉ፣ ከመጽሐፍ ደግሞ የዳዊት ወልደ ጊዮርጊስን የደም እንባ፣ የራሱን ወጥ ስራ በተመለከተ የእምነቴ ፈተና ሊጠቀሱ የሚችሉ ናቸው። ጋሽ ደቤ
አንድ ያንተ ሰው ታስሯል አሉ። ቀጥሎ ምን ማድረግ እንደምትችል መገመት አያስቸግርም።
ማን ነው ደግሞ የኔ ሰው?
አስወጣው።
ደግሞ የማሰርም የማስፈታትም ስልጣን ኖረኝ።
አንድ እስረኛ ከእስር የሚፈታው የእስር ጊዜውን ሲጨርስ፣ ካልሆነ ደግሞ ባልታሰበ መንገድ ምህረት ሲደረግለት፣ ከዛ ከባሰ ደግሞ ሲሞት ነው አይደለም? አንተ ደግሞ የልጅ እንዲሞት አትፈልግም። ተቀመጥ እባክህ። እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር። ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉም አስከሬኔ ከቤት ሲወጣ፣ ሁለተኛ ጉድጓድ ሲገባ፣ ከዚያ በኋላ ግን ምንም ሀዘን እንዲያዝኑ አልፈልግም ቤተሰቦች። ምክንያቱም የሚቻላቸውን ሁሉ ለእኔ አድርገውልኛል። ባለቤቴም፣ ልጆቼም፣ የልጅ ልጆቼም፣ ጓደኞቼም የሚቻላቸውን ሁሉ ያደረጉልኝ ስለሆነ የቀረብኝ ነገር የለምና እኔ ይዤባቸው የሚሄደው ነገር ፍቅራቸውን ስለሆነ በፍቅር እንዲኖሩ፣ እርስ በርሳቸው እንዲዋደዱ እንጂ እንዲለቀስልኝ ከምር አልፈልግም።